ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። የትህነግ ህወሓት ከፍተኛ ባለስልጣኖች በሽሬና አቢ አዲ አካባቢ ግማሹ እጁን ሲሰጥ ግማሹ በጥይት ተመቶ በከፍተኛ ሁኔታ በመቁሰል ተይዘዋል። ጃን ሜዳ ለጥምቀት በዓል ዝግጁ እንደሚደረግ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አስታወቁ። በሴቶች ላይ የሚደርሱ ጥቃቶችን የማይታገስ ትውልድ እንፍጠር በሚል መልእክት የነጭ ሪባን ቀን የፌዴራል ፖሊስ ኮሚሽን አመራሮችና አባላት በተገኙበት ተከበረ። ወደ ውጭ ዜናዎች ስናመራ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ከኬንያ የሚያስተሳስረውን የመንገድ ፕሮጀክት መረቁ። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኡሁሩ ኬንያታ በኬንያ ከሚኖሩ የሞያሌ ነዋሪዎች ጋር ተወያዩ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። የትህነግ ህወሓት ከፍተኛ ባለስልጣናት በሽሬና አቢ አዲ አካባቢ ግማሹ እጁን ሲሰጥ ግማሹ በጥይት ተመቶ በከፍተኛ ሁኔታ በመቁሰል ተይዘዋል። የሞቱ ባለስልጣናትም እንዳሉ ታውቋል። ከትላንት ሌሊት ጀምሮ በሽሬና አቢ አዲ አካባቢ የመጨረሻውን የህወሓትን የመጠራረግ ስራ እየተሰራ ሲሆን ከከፍተኛ አመራሮች ውስጥ የተወሰኑት ያልተያዙ እንዳሉም ሰምተናል። መንግስት በጉዳዩ እስካሁን ምንም ያለው ነገር ባይኖርም አሁን ያሉበት የታወቁና የቀሩት ባለስልጣናት ለመያዝ አሰሳ ላይ እንደሆነ ታውቋል። ያልተያዙ ባለስልጣናት ያሉበት ቦታ የታወቀ ሲሆን መንግስት አሉበት በተባሉ አካባቢዎች የቤት ለቤት አሰሳ ቀጥሏል። በጥይት ተመተው ከተያዙት ከፍተኛ የህወሓት ባለስልጣናት ውስጥ አክቲቪስቶች፣ ከአሜሪካና ከአውሮፓ የገቡ የህወሓት አፈቀላጤና ገንዘብ አዘዋዋሪዎች እንደሚገኙበትም አረጋግጠናል። የቆሰሉ የህወሓት አመራሮች ህይወት ለማትረፍ ርብርብ እየተደረገም ነው። የሞቱና የቆሰሉ ከፍተኛ የህወሓት ባለስልጣን ስም ዝርዝር እስካሁን አልተረጋገጠም።
ጃን ሜዳ ለጥምቀት በዓል ዝግጁ እንደሚደረግ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አስታወቁ። የኮቪድ-19 ወረርሽኝን ለመከላከል ተብሎ አትክልት ተራ ወደ ጃን ሜዳ እንዲዘዋወር መደረጉን ያስታወሱት ወይዘሮ አዳነች አሁን ጃን ሜዳን መልሶ ለጥምቀት በዓልና ለሌሎች ማህበራዊ አገልግሎቶች ዝግጁ ለማድረግ ቦታውን ማጽዳትና ማስተካከል ወሳኝ መሆኑን በመረዳት ዛሬ ማለዳ በቦታው በመገኘት የጽዳት ስራ አስጀምረናል ብለዋል። በቦታው ያሉ ነጋዴዎችም በአንድ ሳምንት ጊዜ ውስጥ በኃይሌ ጋርመንትና በሌሎች አካባቢዎች ወደ ተዘጋጀ የገበያ ማዕከላት ይዘዋወራሉና ለዚህ ራሳቸውን ማዘጋጀት እንዳለባቸውም ከንቲባው አሳስበዋል። አዳዲሶቹ የአትክልት ገበያዎች የሚርቋቸው የከተማችን ነዋሪዎች ይቅርታ እየጠየኩ በገርጂ፣ ጀሞ፣ አቃቂ፣ ጉለሌና ሌሎች አካባቢዎች ተጨማሪ የገበያ ስፍራ እያዘጋጀን መሆኑንና ችግሩ ጊዜያዊ እንደሆነ ማሳወቅ እወዳለሁ ሲሉም ተናግረዋል። ሁሉም ባለድርሻ አካላት ለበዓሉ አከባበር በኢትዮጵያዊ ጨዋነት በመተባበር በመቻቻልና መተሳሰብ መንፈስ ኃላፊነታችሁን እንድትወጡ ጥሪዬን አቀርባለሁ ሲሉም መልእክታቸውን አስተላልፈዋል።
በሴቶች ላይ የሚደርሱ ጥቃቶችን የማይታገስ ትውልድ እንፍጠር በሚል መልእክት የነጭ ሪባን ቀን የፌዴራል ፖሊስ ኮሚሽን አመራሮችና አባላት በተገኙበት ተከበረ። የፌዴራል ፖሊስ ኮሚሽን ጤና አገልግሎት ስራ አስኪያጅ ረዳት ኮማንደር ሀብታሙ ካሳይ በተቋሙ የሴቶችና ሕጻናት ዳይሬክተር በተዘጋጀው የንቅናቄ በዓል ላይ በመገኘት ፕሮግራሙን በይፋ በከፈቱበት ወቅት ጥቅምት 24 ቀን 2013 ዓመተ ምህረት የህወሓት ከሃዲ ቡድን በንጹሃን ዜጎች ላይ ባደረገው ጥቃት የተሰማቸውን ሐዘን ገልጸዋል። የህወሓት ጽንፈኛ ቡድን በሀገር ህልውና ላይ የተቃጣውን ጥቃት ተከትሎ የህግ የበላይነትን ለማስከበር ሴቶች የሰራዊት አባላት ተሳትፎ፣ ሚናና ተጋድሎ ታሪክ የማይዘክረውና የማይዘነጋ በመሆኑ እጅግ ልንኮራበት ይገባል ብለዋል። በዓለም አቀፍ ደረጃ ለ29ኛ ጊዜ በሀገራችን ደረጃ ደግሞ ለ15ኛ ጊዜ በሴቶች ላይ የሚደርሱ ጥቃቶችን የማይታገስ ትውልድ እንፍጠር በሚል መልእክት ከህዳር 15 እስከ 30 ቀን 2013 ዓ.ም የሚደረገው ሀገራዊ ንቅናቄ ታሳቢ በማድረግ የሴቶች ጥቃት ፈጽሞ የማይታገስ ትውልድ በመገንባት የራሳችንን ሚና መወጣት አለብን ሲሉ ረዳት ኮሚሽነሩ አስገንዝበዋል። ዛሬ በዓለማችን ለሴቶች ልጆች ያለው አመለካከት የተሻለና መብቶቻቸውን ለማክበር በርካታ የሕግና የፖሊሲ ማዕቀፍ የተደነገገ ቢሆንም በርካታ እናቶች፣ ህጻናት፣ እህቶች፣ የትዳር አጋሮቻችንና የአካላችን ክፋይ የሆኑ ሴት ልጆችን በቅርብ ቤተሰቦቻቸው ሳይቀር የሚደርስባቸው አሰቃቂ ጥቃትና ወንጀል ከጊዜ ወደ ጊዜ እየጨመረ መሆኑን ረዳት ኮሚሽነር ገልጸዋል። ረዳት ኮሚሽነር አክለውም የነጭ ሪባን ቀን ከማክበርና ከማሰብ ባሻገር ያለብንን ድርብ ተልዕኮ በመረዳት በተቋማችን የሚገኙ ሴት የሰራዊት አባላትን ማገዝ፣ ማብቃት፣ መደገፍ፣ ማክበር እና ተሳትፏቸውን ለማሳደግ መስራት እንደምንችል ማረጋገጥ አለብን ሲሉ አሳስበዋል። ፖሊስ እንደመሆናችን መጠን በማንኛውም መልኩ በሴቶች ላይ ሊፈጸሙ የሚችሉ ጥቃቶችና ወንጀሎችን ማህበረሰቡን በማንቃት መከታተል፣ በተገቢው መርምሮ ለሕግ ማቅረብ ይጠበቅብናል ብለዋል። የፌዴራል ፖሊስ ኮሚሽን ማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክተር ኮማንደር እሼቴ የሮማን በበኩላቸው ለሰብአዊና ዲሞክራሲያዊ መብቶች መጠበቅ ታግያለሁ እያለ ሲፎክር የነበረው የህወሓት ጽንፈኛ ቡድን ሴት የሰራዊት አባላት ላይ ያደረገውን ጥቃት አሳፋሪ መሆኑንም ገልጸዋል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዝዳንት ኡሁሩ ኬንያታ የሐዋሳ ቡሌ ሆራ ያቤሎ ሜጋ ሞያሌ መንገድና የጋራ ፍተሻ ጣቢያ ፕሮጀክትን ዛሬ በይፋ መርቀዋል። 500 ኪሎ ሜትር ርዝመት ያለውና የሞምባሳ ናይሮቢ አዲስ አበባ ኮሪደር አካል የሆነው መንገዱ ኢትዮጵያን ከኬንያ የሚያስተሳስር መሆኑ ተገልጿል። በመንገዱ ምረቃ መርሃ ግብር ላይ ጥሪ የተደረገላቸው እንግዶች እንዲሁም የፌዴራልና የክልል ባለስልጣናት ታድመዋል። ይኸው የሐዋሳ ቡሌ ሆራ ያቤሎ ሜጋ ሞያሌ የአስፓልት ኮንክሪት መንገድ 6.3 ቢሊዮን ብር ወጪ እንደተደረገበት ተገልጿል። የሐዋሳ ቡሌ ሆራ መንገድ የመጀመሪያው ኮሪደር 199.6 ኪሎ ሜትር የሚሸፍን ሲሆን ግንባታው ከ3.1 ቢሊዮን ብር በላይ በሆነ ወጪ በሶስት ተቋራጮች ግንባታው ተከናውኗል። ቡሌ ሆራ ያቤሎ ያለው ሁለተኛው ኮሪደር 192.3 ኪሎ ሜትር ርዝመት ያለውና ከ1.5 ቢሊዮን ብር በላይ ወጪ የተደረገበት ነው። በአጠቃላይ የአዲስ አበባ ሐዋሳ ቡሌ ሆራ ያቤሎ ሜጋ ሞያሌ መንገድ ግንባታ አዲስ አበባን ከካይሮ፣ ጋቦሮኒ፣ ኬፕታውን እና ኬንያ ሞምባሳ የሚያገናኝ ከመሆኑም ባሻገር ደቡብ ሱዳንን ከኬንያ ላሙ ወደብ ጋር ለማገናኘት የሚያስችል መሆኑ ታውቋል። በሌላ በኩል ሶስተኛውና የኢትዮጵያን መሬት አቋርጦ የሚያልፈው የትራንስ አፍሪካ አውራ ጎዳና የመጨረሻ ኮሪደር የሆነው 109 ኪሎ ሜትር ርዝመት ያለው የሜጋ ሞያሌ መንገድ ግንባታ ከ1 ቢሊየን ብር በላይ በሆነ ወጪ ተጠናቆ በይፋ ተመርቋል። በኦሮሚያ ክልላዊ መንግስት በቦረና ዞን ከምትገኘው ከሜጋ ከተማ ጀምሮ እስከ ሞያሌ የሚዘልቀው ይኸው የአስፓልት ኮንክሪት መንገድ በኢትዮጵያና ኬንያ መካከል የወጪና ገቢ ንግድን የሚያጠናክር ነው ተብሏል። በአጠቃላይ ከሐዋሳ ሞያሌ የሚዘልቀው 500 ኪሎ ሜትር መንገድና የጋራ ፍተሻ ኬላ የጉምሩክ፣ የኢሚግሬሽን፣ የጤናና የደረጃ ድርብርብ ፍተሻ በማስቀረት የጉምሩክ ስርዓቱን ግልጽ፣ ቀላል እና ቀልጣፋ እንደሚያደርግ ታውቋል። ከዚህ ባለፈ በድርብርብ የፍተሻ አሰራር የሚባክነውን ጊዜና ወጪ በከፍተኛ ሁኔታ የሚያስቀር ነው ተብሏል። መንገዱ የኢትዮጵያና ኬንያን የውጭና ገቢ ንግድ በማቀላጠፍ ረገድ ትልቅ ሚና የሚጫወት ሲሆን ቀደም ሲል የተጎዳ ይዞታ እንደነበረው ተጠቁሟል።
ጠቅላይ ሚኒስትር አብይ አህመድ እና ፕሬዝዳንት ኡሁሩ ኬንያታ በሁለቱ አገራት የጋራ ድንበር ላይ በኬንያ ከሚኖሩ የሞያሌ ነዋሪዎች ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ለ2 ቀናት ይፋዊ የስራ ጉብኝት ኬንያ ይገኛሉ። ሁለቱ መሪዎች አዲስ ድንበር ተሻጋሪ መሰረተ ልማቶች ቀጠናዊ ትስስር ያጠነክራል፣ የሰዎች ለሰዎች ግንኙነት በመጨመር ንግድን ያሳድጋል ብለዋል። መሪዎቹ ነዋሪዎች በቀጠናቸው አካባቢ የግለሰብ ግጭቶችን እንዲያስወግዱ አሳስበዋል። የኬንያና የኢትዮጵያ ባለስልጣናት በሁለቱ አገራት ድንበር ሰላምና መረጋጋት ለማምጣት አበክረው እንደሚሰሩ ማረጋገጣቸውም የኬንያ ፕሬዝዳንት ጽሕፈት ቤት መረጃ ያመለክታል።